ታውቃለች ጀሚላ። መጥፎና ጥሩ ነገርን አሁን ላይ ለይታ የምታውቅ ልጅ ናት። አጢቃም እንደዚሁ እያደገች ነፍስ እያወቀች ታያለች። እናታችሁ አናዳኝ አራት ሚስት በአንድ ቀን አገባው ልትላቸው ነው በኋላ ሲያድጉና ስታገኛቸው፣ ወይስ ምን ልትላቸው ነው? ምን አራት አምስት ሚስት አገባው ነውር አይደለም እንደ ረተው። አንዳንዴ እንደ ትልቅ ሰው ቆም ብለህ አስብ። አራት ሚስት አገባለሁ ብለህ የወሰንክ ቀን እመነኝ አብዷል ብዬ የሚያስርህ ሰው መፈለግ ነው እንጂ ያለብኝ መቼም እኔ አራት ሴት ስታገባ እዚህ ሰንዓ ተቀምጬ ዝም አይደለም። እንዴ ምን ጉድ ትንግርት ነው? በላ ሊወርድብን ነው ዛሬ ማለት ነው። ሰኢድ ተናዷልም ያሳዝናልም። አንዳንዴ የሰው ልጅ ንዴትንና ብሶትን ለይቶ አያውቃቸውም። የመጣለትን ነገር ነው የሚናገረው። ሰኢድ እንግዲህ ዛሬ ሱመያንም አዩንም አልፈልጋችሁም፣ አንቺም አትከተኝ እያልሽ ተመርረሻል። ከዚህ በኋላ አልከተላችሁም፣ አራት ሴት በአንድ ቀን ደግሼ ነው የማገባው እያለ ነው። አራት ሱመያ አምስት፣ አዩ ስድስት፣ ያኔ ስድስት ሊሆኑ ነው ማለት ነው። ፈጣሪ ትዕግስቱን ስጠኝ። እዚሁ ሰንዓ ነው የምኖረው። እዚሁ አራት ሚስቶችን ደግሼ በአንድ ቀን ድል ባለ ሰርግ ላገባ ነው እያለ ነው ሰኢድ። እንደው አላህ በስተመጨረሻ የሰኢድ ሰርግ ደጋሽ እንዳያረገኝ ብቻ ፍሩልኝ። ፋይ ወይ ጉድ ወይ ጉድ! ተኸየሉ ሰኢድ እዚህ አራት ሴት ሲያገባ መቼም እኔ ሰርጎ አልሄድም እንደ ብዬ ሲሄዳለሁ። በስተመጨረሻ መቼም የእሱን ሰርግ የጓደኛዬን ባል ቁሜ ደግሼ እንደ ሰው አብሬ አጨብጭቤ አራት ሚስት በአንድ ቀን ሲያገባ ዝም አልልም። እንደው አይኔ የማይበት መሄድ በሩቄ መሄድ አለብኝ እንጂ እንደው አይ አላህ ቅንጭላትህን ያስተካክልልህ። በእርግጥ ተናደህ ነው ሁሉ የምታወራው። በንዴት የሚወራ ነገር ብዙ ነው። ሱመያ ተናዳ በእርግጥ ብዙ ነገር ብላህ ሊሆን ይችላል። በሱመያ ግን ልትናደድባት አትችልም። ምክንያቱም ሱመያ የልጆችህ እናት፣ ሚስትህ፣ እህትህ፣ የስደት የትዳር አጋርህ ናት። በድህነትህም በሀብትህም በከፍታህም በዝቅታህም አብራህ የኖረች እንቁ ሴት ናት። በዛም ላይ አልፎ ተርፎ የሁለት ውድ ልጆች እናት ናት። አዩን እንደዚህ ልትላት ትችላለህ፣ ግን ሱመያን እንደዚህ ልትላት አትችልም። ምክንያቱም ዛሬ ሱመያ ተናዳ ብዙ ብላህ ሊሆን ይችላል፣ ብዙ ያስቀየመህም ነገር ሊኖር ይችላል። ግን ደግሞ ከዛም በላይ አንተም እኮ አስቀይመሃት ነው አይደለም እንደ ይህንን ነገር እሷ እያደረገችና እያለች ያለችው። ቢሆንም ግን ደግሞ ሱመያ እንደ ሌሎች ሴቶች እኩል ልታያት አትችልም። ሱመያ ለአንተ የበረሃ የስደት ሚስትህ ናት። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበል። አላህ ሀገራችንን ሰላም ያድርግልን እላችኋለሁኝ። ዛሬም እንግዲህ በአዲስ ቪዲዮ መጥቻለሁ፣ ግን ዝም ማለት ስላልቻልኩ ነው ሰዎች የመጣሁት ማለት ነው። ሰኢድ አሁን ላይ የሚያወራውም የሚይዘውም የሚጨብጠውም ጠፍቶበት ነው። ይህንን አራት ሚስት መቼም በአንድ ቀን ደግሼ አገባለሁ ያለው ሁለቱን መቼም ከቁጥር ውጭ አድርጓቸው አይደለም እንደው አንድ ሰው ሹፉ በደንብ አለማሰቡን የቱ ጋር እንደሆነ ማየት ያለባችሁ አራት ሴት በአንድ ቀን ደግሼ አገባለሁ ያለው ላይ ነው። ሰኢድ አሁንም ሁለቱ መሀል ወዴት እንደሚወስን እዚህ አንደኛ ሱመያን አላገኛትም፣ ሁለተኛ ያቺ አዩ እዛ ሲሄድ አንድ ቀን ሮማንስ ትሆንለታለች፣ አንድ ቀን ክሎሮክስ እያለች ታሳብደዋለች። በዛ ቅንጭላቱን ትክክል እንዳይሰራ አደረገችው። እኔ ሱመያ ናት ያደረገችበት ብዬ አልልም፣ ምክንያቱም ያው እሱም ያውቃል ሱመያ እንዳልሆነች። ግን ዛሬ ያኔ ሁለቱን ከቁጥር ልስቅም እፈልጋለሁ፣ ግን ደግሞ አያስቅም። ይሄ ነገር ሊያስቅም አይችልም። ሁለቱን ከቁጥር ውጭ አድርጓቸው ነው ወላ ሁለት ሚስት እንዳለው ረስቶ ነው። አራት ሴት በአንድ ቀን ደግሼ ድል ባለ ሰርግ አገባለሁ። እኔ እዚሁ ሰነአ እኖራለሁ፣ ከሰነአ ንቅንቅ አልልም አለ ሰኢድ። ጉድ እኮ ነው።
ይህም ከሰንዓ ነቀሰ ኃይል አራቱንም ሴቶች የሰንዓ ሴት ነው የሚያገባው በለው። ብስምላ ወላሂ ዘንድሮ ለሁለቱም ቁርአን መቀራት ነበረበት፣ አልተገኙም እንጂ አሁን ግን ማለት ነው ሰኢድ እዚህ ነው ያለው፣ ጓደኛ ሞልቶታል። ለሰኢድ ሰኢድ ጥሩ ቁርአን የሚቀራ ሰው ቁርአን ቢያስቀሩለት ጥሩ ነው። የሆነ ሰይጣን ምናምን ሳይጠጋው አልቀረም። ሰዎችዬ እኔ እውነቴን ነው የምላችሁ ማለት ነው። እኔ ምክንያቱም ቀርቤ ሳወራው የምለውን አይሰማም። ለምን ከሱመያ የሱመያ ሚስጥረኛ አድርጎ ስለያዘኝ እድሜ ላብዴ የዛ ጊዜ እንዲህ ነው እንዲህ ነው እንዳ ነው በዛ ነው በዚህ ነው እያለ ምስማር አመታታ። ግን ችግር የለም እኔ ሱመያ ባለችበት ደህና ትሁን። እንግዲህ የሰኢድ አራት ሚስት አገባለሁ ሰንዓ ላይ ማለት አራቱንም አንድ ቤት እንደ ፍየል ወላ እንደ በግ ሊቆጥራቸው ነው ወላ ምንድን ነው ሰውየው ሀሳቡ? ምንም አልገባኝም። እንደ ሱመያን አናድዳለሁ ብለህ ሱመያና አዩን አናድዳለሁ ብለህ አራት ሴት አግብተህ ሰይዶ የዚህ ሀገር ሴት በቶሎ አይለቁም። እዳህን እንዳታይ የባሰ የባሰ ችግር ውስጥ ነው የምገባው ብለዋል። አዎ አባት ነህ። አባት ልጁን በስርዓት ካላየ ሲወጣ ሲገባ ካልሳመ ይሄ ነገር ስለቀረብክ ተጎድተሃል አውቃለሁ። ይህን አልተጎዳህም አልልም፣ ግን ደግሞ መጀመሪያም ይሄን ነገር እያወቅክ ነው ያደረገው። እልሙሁም ያለፈው አልፏል። አሁንም ሌላ ድጋሚ ጥፋት ስህተት ከምትሰራ ይልቅ አሁንም ቆፍጠን ብለህ ይህንን ሴት ስትናደድ ብዙ ነገር ትናገራለች። እኔ አዩን ወክዬ አይደለም የምነግርህ፣ ሱመያ ወክዬ ነው። ሱመያ አሁን ተናዳ ብዙ ነገር ብላህ ሊሆን ይችላል። ሚስጥሩን ደግሞ ሚስጥር ሚስጥር የምትለውን ነገር ሙምኪን ይሄን አንተው ከምታውቀው ሚስጥር ነው። መቼም ያላደረግከውን ነገር ሚስጥር ብላ አትልም። እሷ አጥብቃ ሚስጥር ያለችብህ ነገር ከማግባት ውጭ ያጠፋው ጥፋት ካለ ራስህን ጠይቅ።
እላ አታስይዙኝ። ጋብቻ የሚያናድሽ ከሆነ ሌላ ነገር ከሌለ እምቢ ብለሽ ከሄድሽ አንቺም ሄድሽ አዩም ትቅር። ይሄን ላይ ፈጠረችብኝ። ከዚህ ከሰና አልወጣም። ለእናንተ እልህ አራቱን አግብቼ ቁጭ እላለሁ። በአንድ ቀን ድል ባለ ሰርግ የአራት ሴት አንድ ቀን ደግሼ አግብቼ ቁጭ እላለሁ። ተስፋ እያስቆረጣችሁ እልክ ውስጥ እያስገባችሁ ተስፋ እያስቆረጣችሁ ነው። ያችም ከዛ ይሄን ሁላ ሰርታ ረስቷለች። ወደ ኢትዮጵያማ አልሄድም፣ ከዚህ ከየመን ከሰና አልወጣም፣ ረመዳን ሳይደርስ እንገናኝ ምትይ ከሆነ ሚስጥርም አለኝ ከባድ ነገርም አለኝ ምትይ ከሆነ ተናገሪ፣ ለህዝቡም ተናገሪ። ለእኔ መናገር ካልፈለግሽ አንገናኝም ብለሽ የመጨረሻ ውሳኔሽ የምትወስኝ ከሆነ ነገር። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት በል እያልኩኝ እንግዲህ ከስንት ቀን ቆይታ በኋላ ተመልሼ መጥቻለሁ። ጠፋው ከዩቱብ ላይ ማለት ነው። የጠፋበትን ምክንያት እንደምታውቁ ነው። ያለሁት እዚሁ የመን ሰንዓ ነው። ሱመያን ሰንዓ ነኝ ተብዬ ሮጬ የመጣሁኝ ባለፈው ያው ከዳኔት ጋር የሰራ ነው የለቀቀው የመጨረሻ ቪዲዮ አይታችሁታል። ይሄን አይፎን ልሰጠኝ ነበረ ለሱመያ እንዲሄድልህ ነበር። እሷም ያው ገዛው አለች፣ እሷም ገዛች፣ ትገዛለች። ችግር የለውም ግን ያው ስጦታ እኔ ገዛውላት የአይፎን ነበረ ያው ከመኪናው ጋር የነበረው ማለት ነው። አልቀበልም ስላለች እንግዲህ ከፍቼው እየተጠቀምኩበት ነው ማለት ነው። እና ሱመያ ሰሞኑን የምሰራቸውን ቪዲዮችም እያየሁ ነው። በየቀኑ እየለቀቀች ነው። ተስፋም ቆርጬ
ራስህን ጠይቀህ እሷ እስከምታወራ ከምትጠብቅ ራስህን ጠይቅ። ይህንንም ነገር ሱመያ በአፏ የሆነ ነገር ብትል ብትናገር እንኳን ንዴት ነው እንጂ ጥላቻ አይደለም፣ ጠልታህ አይደለም። ግን እንደማትጠላ ታውቃለህ። ግን ደግሞ ያደረግከውን ነገር ህመሙ እንዴት እንደሆነ እንዲሰማህ እያደረገች ነው። ታመህ የእሷ ህመም አርፋ ተቀምጣ ልጆቿን እንቅ አርጋ ይዛ ከልጆቿ ጋር ነበረ። ማንም ሰው ሳይኖራት ማንም ሰው ከጎኗ የለም ነበር። በዛ ሰዓት ብቻዋን ነበረች፣ ብቻዋን ማለት ነው።
አንተ ደግሞ በዛ ሰዓት ከሰዎች ጋር፣ ከአዲስ ፍቅር፣ ከአዲስ ሚስት ጋር፣ ከጓደኞችህ ጋር፣ ከቤተሰቦችህ ጋር ቀለበትም ሰርግም ምንም ምንም እያልክ ሁሉንም ነገር በደስታ እያሳለፍክ ነበረ። ሱመያ ደግሞ በዛ ሰዓት ምንም ደስታም ሀዘንም የሚባለውን እንኳን ለይታ ማወቅ የማትችልበት time ላይ ነበረች። ምግብ አትበላም፣ ውሃ አትጠጣም፣ አንዳንዴ ታለቅሳለች። ለቅሷን በቃ እንደዚህ ነበረ። አሁን ደግሞ ያንተ ብላክስ ያንተ ሀዘንና ያንተ ስብራት ደግሞ ሰው እንዳያቅልህ፣ እሷ እንድታውቅልህ፣ እሷ እንድትረዳህ አልሆነም። ስብራትህና ህመምህና ስብራትህ ያንተ የሆነው እልክ እልክ ነው። አሁን አንተ በእልክ ሱመያን እመልስባታለሁ ብለህ ያሰብከው ነገር አራት ሴት አገባለሁ ብለህ በማስፈራራት ነው። ሱመያ አይደለም አራት 10 ብታገባ በልክ ከሄድከና ከሄዳችሁ አታገኛትም። እኔ የሱመያን ባህሪ ደግሜም አልነግርህም፣ ታውቃለህ ሱመያ ምን እንደሆነች። አኒድ ናት። ለዛን አትሳሳት። በህይወት ላይ አንድ ስህተት ከሰራህ ሁለተኛ ስህተት አትድገም። ምክንያቱም እሱ ምንድን ነው ሱመያ በዚህ መንገድ ስለማትመለስ ታውቃለህ አንተ ራስህ። ዝም ብለህ ልቅስ፣ ቁጭ በል። ሰነአ መኖር ከወሰንክ እሷም የመን ነኝ ብላለች። ቤትህን ፈርሽ፣ አስተካክል፣ ተቀመጥ። የተቀመጠች ጊዜ ተቀምጣ የሆነ ሰዓት ላይ ትመጣልሃለች ሱመያ። የማትመጣበት ምንም ምክንያት አይኖርም። ሁሉንም ጊዜ ይፈተዋል። ዛሬ ሌላ ቀን ነው፣ ነገም ሌላ ቀን ነው። እንደዛ አንተም ከምትንከራተት ሆቴል ለሆቴልም ብዙ ብር ከምታባክን ቁጭ በል። አዩንም እርሳት፣ ሱመያን ግን እርሳት አትችልም ለጊዜው። ያኔ ደግሞ እኔ እንግዲህ አዩ ጋር ያለህን ፍቅር ባላውቅም ሱመያ ጋር ግን ትልቅ ፍቅር አለ። ትልቅ ፍቅር ደግሞ ያለምንም ነገር ሊናድ አይችልም። አበቃ እንኳን ብትለው አያበቃም። እውነተኛ ፍቅር ከሆነ አንተ ጋር ያለው ሱመያ ጋር ግን ያለው እውነተኛ ፍቅር ነው። ያኔ የልብ ስብራት ድንገት አጋጠማችሁ እንጂ በዛ ሰዓት ግን እውነተኛ ፍቅር ነበር የነበራችሁ። አሁንም እውነተኛ ፍቅራችሁን ያዙ፣ አጥብቃችሁ ያዙ፣ እንዳይፈርስ። የ10 ዓመት ትዳራችሁን እያሰባችሁ ሁለት ልጆቻችሁን እያሰባችሁ ለአጢቃና ለጀሚላ ስትል አንተም ተረጋጋ። እንዴ ቆይ እሺ፣ በሁለታችሁ መሀል አሁን ጀሙ ይሄኔ አንተ ትናፍቃታለህ፣ አጢቃ ነፍስ አውቃለች ትናፍቃታለህ። ሁለቱ ልጆች ይጎዳሉ። እናት ብትሆን አስፈላጊዋ ነገር ግን ደግሞ አባትም ግድ ነው። አባታቸውን እያዩ ማደግ የሚገባቸውን ልጆች አባት ሳያዩ እንዲያድጉ ሁለታችሁም ናቸው የፈረዳችሁባቸው። ሱመያ ብቻ አይደለች። አንተ ባትጀምረ ይህንን ነገር ሱመያ ትጨርሰውም ነበር። አሁንም ተረጋጋ። አራት ሚስት እንደው በአንድ ቀን አንተ ስታገባ ጀሚላ ይህንን ቪዲዮ ታያለች። ትልቅ ናት፣ ታውቃለች። ጀሚላ መጥፎና ጥሩ ነገርን አሁን ላይ ለይታ የምታውቅ ልጅ ናት። አጢቃም እንደዚሁ እያደገች ነፍስ እያወቀች ታያለች። እናታችሁ አናዳኝ አራት ሚስት በአንድ ቀን አገባው ልትላቸው ነው በኋላ ሲያድጉና ስታገኛቸው ወይስ ምን ልትላቸው ነው? ምን አራት አምስት ሚስት አገባው ነውር አይደለም እንደ ረተው። አንዳንዴ እንደ ትልቅ ሰው ቆም ብለህ አስብ። ይሄው ረመዳን ነው መጪው። ሙምኪን 12 ቀን ሙምኪን 11 ቀን ነው የቀረው። ይህንን ቀን በጉጉት በተስፋ የሚጠበቅ በጣም ብዙ ሰው አለ። እኛንም ኢንሻአላህ እኛም እየጠበቅን ነው። ይህንን ቀን ከሚስቴ ጋር ጾማለሁ ብለህ ተስፋ አድርግ። ከልጆቼ ጋር አፈጥራለሁ የመጀመሪያ ረመዳንን ብለህ ኢንሻአላህ ተስፋ አድርግ። ባላህ ላይ ተስፋ አይቆረጥም። ትንሽ ተረጋግተህ አስብበት፣ ተቀመጥ አርፈህ። ይህንን አራት ሴት አራት ሚስት በአንድ ቀን ድል ባለ ሰርግ የሚለውን ነገር እርሳው። የምን ሰርግ የምን አራት ሚስት? አራት ሚስት አገባለሁ ብለህ የወሰንክ ቀን እመነኝ አብዷል ብዬ የሚያስርህ ሰው መፈለግ ነው እንጂ ያለብኝ መቼም እኔ አራት ሴት ስታገባ እዚህ ሰንዓ ተቀምጬ ዝም አይደለም። እንዴ ምን ጉድ ትንግርት ነው? በላ ሊወርድብን ነው እንዴ?